በእጁ በትር ነበረችው። በላይዋ በጸለየ ጊዜ በቀለችና አበበችና አፈራችና እነዚያ ወታደሮች ተርበው የሚበሉት እንጀራ ባጡ ጊዜ ቅዱስ ክርስቶፎሮስ ጸለየ። በእነርሱ ዘንድ እንጀራ በዝቶ ተትረፈረፈ። እጅግም አድንቀው በክብር ባለቤት በሆነው በጌታችን በኢየሱስ ክርስቶስ አመኑ። አንጾኪያም ደርሰው በሊቀ ጳጳስ አባ ጳውሎስ መረ ጊዜ እጅግ መልከ መልካም የሆኑ ሁለት አመንዝራ ሴቶችን ወደ እርሱ ሰደደ። እነርሳቸውም እንደሚያሳስቱትና በኃጢአት እንደሚጥሉት አስበዋልና፣ እርሱ ግን ገሰጻቸው፣ አስተማራቸው። በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በደማቸው ምስክር ሆኑ። እንዲያውም
ብሎ ከአለቆች፣ ከስልጣናት፣ በዚህ ዓለም ላይ ከሚኖሩ መናፍስት አሰራሮች፣ ከሰይጣን ጋር እንደሆነ ቁጭ አድርጎ ያሳየናል። ሰሜን ኢትዮጵያ ላይ አሁናዊ ያለው ሁኔታ ስንመለከት እንግዲህ በስጋ ጦርነት ያለበት ምድር ሆኗል። ቅድም እንዳልከው ምንድን ነው ቢባል ወንጌል ስላልገባ
የክርስትና ጥምቀትን ተጠመቀ ይላል። ወደ ንጉሱም ፊት በደረሱ ጊዜ ንጉሱ ዳኬዎስ ሊያስፈራራውና ሊሸነግለው
ሲገባ ወንጌል ሰዎችን ባለጸጎች ያደርጋል። ወንጌል ሲገባ የሰዎችን ነገር ይለውጣል፣ አስተሳሰባቸውን ይቀይራል። ወንጌል የማይለውጠው ነገር የለም። ከኔ ከራሴ ስነሳ ወንጌል ቋንቋዬን ሁሉ የለወጠው ብዬ እናገራለሁ። ብዙ ጊዜ ንግግሬን ሁሉ የቀየረው እላለሁ። እና ወንጌል የገባው ሰው ይለወጣል። ስለዚህ ሰሜን ኢትዮጵያ ላይ ማድረግ ያለብን ነገር ምንድን ነው ብዬ ሳስብ ወንጌል ነው መስበክ ያለ።
ተገናኝቶብኛል። ለምን አሁን ወደ 88 የሚሆኑ መርጌቶች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለው ማህተም ተደርጎ ከአንድ ሚኒስትሪ ደብዳቤ ተልኳል እኔ ጋር ስም ዝርዝራቸው ጭምር ማለት ነው። እነዛ ስልጠና እንድንሰጣቸው ማለት ነው። ላነሳው የምፈልገው ነገር ምንድን ነው? ወንጌላውያን አማኞች ጥሩ ልብና ትሑታን እንደሆኑ አምናለሁ። ቅኖች እንደሆኑ አምናለሁ። ስለዚህ ወንጌላውያን ወረድ ብለው እስካለንበት ድረስ ወንጌል እንዲሰራ የሚፈልጉ በተለይ በተለይ በሰሜኑ ምድር ላይ ወንጌል ይሰራ፣ ከእናንተ ጎን መቆም እንፈልጋለን የሚሉ ሰዎች መዝሙር አልዘምርም ይላል። ካባ ለብሶ ለምን ማተብ አላወለቅም ይላል። ከማተብ ጋራ ነው አይኑ ያለ፣ ከካባ ጋር ነው አይኑ ያለ። እኔ ደግሞ ህይወት ላይ ነው እየሰራው ያለሁት። ስለዚህ ወደፊት ፓስተርዬ በጣም ብዙ የሆኑ ነገሮችን አሉ ብዬ ስለማምን በዚህ እንለፈው ብዬ አስባለሁ።
አዎ፣ በጣም ጥሩ። እኔ እንግዲህ ያለኝንም ሀሳብ ትንሽ ጨምር አድርጌ ግን አንተን አሁንም አልለቅህም። ከዚህ ከታድሶ ጋር በተያያዘ ማነሳው ነገር ይኖረኛል። በእርግጥ ታድሶ መጽሐፍ ቅዱሳዊ ነው። ስለዚህ እንዲያውም ከታላቁ ተልእኮ አንጻር ሳይሆን አብዛኛው የተሃድሶ አገልግሎት አንተንም ጭምር አሁን እነግርሃለሁ፣ አንተንም ስለአንተም አወራለሁ። የተሃድሶ አገልግሎት አብዛኛው የኦርቶዶክስን ቤተክርስቲያን ስም የማጠልሸት፣ ስሟን የሆነ ጥላሸት የመቀባት እንጂ ቅድም ካልኩት ማቴዎስ 28:19 ቁምስና ደግሞ ጵጵስና ካህን ስለነበሩ እዚህ ሲመጡ ይሄ ጥሪ ደርሷቸው የዚህ ጥሪ ተካፋዮች ነው ሊያገለግሉ ይችላሉ ወይ ነው። ሁለተኛ ለምንድን ነው ተሐድሶ ከዚህ ከታላቁ ተልእኮ ዓላማ የማያገለግለው? ለምን ነው ከኦርቶዶክስ ቤተክርስቲያን ትከሻ ላይ የማይወርድ የሚል ጥያቄ ላነሳ ፈልጌ ነው።
እንግዲህ ተሐድሶ ላይ ችግር አለ። ይሄንንም መቼም ራሳችንንም ችግር አለብን እናስተካክል ብለን መመካከሩ በጣም ወሳኝ ስለሆነ አሁን በመጽሐፍ ቅዱስ ውስጥ ያለው ተሐድሶና እናንተ የምትሰሩት
ካያ ያለው የታላቁ ተልእኮ አገልግሎት አይደለም አብዛኛው በእነዚህ ሰዎች እና ምንድን ነው ቢባል ጥሪ የላቸውም የሚል ግምት ይኖረኛል። የራሴ ነው ይሄ ራሴ ግምት ነው። ስለዚህ አንደኛ እነዚህ ሰዎች ጥሪ ያላቸው ወይ እዛ ስለተማሩ በቆሎ ትምህርት
ኖርኩትኝ አገልግሎት የበለጠ ተሐድሶ ላይ አንድ ሆነን ብናገለግል በጣም ውጤታማ እንሆናለን ብዬ ተሐድሶን ለአራት ጊዜ ሰብስቤያለሁ። እኔ ተሐድሶን ራሴ ነኝ።
አብዛኞቹ ሰዎች የሚያውቁህ ከጥቂት ጊዜ በኋላ ደግሞ ይህን የተሐድሶ አገልግሎት ስታገለግል እንዲሁም ደግሞ ከኦርቶዶክስ ቤተክርስቲያን አለባበስ ጋር በተያያዘ ለብሰህ ስታገለግል እናያለን። ቲክቶክ ላይም ሌሎች ላይም አይተንህ እናውቃለን። እና ተሐድሶ ምንድን ነው? እስኪ ተሐድሶ
እውነት ነው። በሱፍ ነው ብዙ ሰዎች አገልግሎቴን የሚያውቁት እና ሱፍ መልበስም ካባ መልበስም ወዘ
የሚለውን ነገር ትንሽ በእርግጥ የተሐድሶ አገልግሎት የሚባል እንደዚህ እንሰማለን አሉ ሌሎችም። እና ተሐድሶ ምንድን ነው? የተሐድሶ ዓላማስ ምንድን ነው? ዓላማው ምንድን ነው?
ጽዮን ቲቪ ኢትዮጵያ።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የጽዮን ቲቪ ኢትዮጵያ ተመልካቾችና አድማጮች በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ ፕሮግራማችን ነው። በዚህ ፕሮግራም ላይ የእግዚአብሔር እውነት የሆነውን ይዘን እንቀርባለን። መንፈሳዊ ትምህርቶችን፣ ውይይቶችን ወደ እናንተ እየያዝን የምንቀርብበት ፕሮግራም ነው። ዛሬ ደግሞ እኔና ወንድሜ መርጌታ ምስጢሩ ከእናንተ ጋር አብረን እናሳልፋለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ አገልግሎታችንን እንድትደግፉ በጌታ ፍቅር እንጠይቃችኋለን። እንደምን አለህ መርጌታ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ አንዳንድ ነገሮችን እንወያያለን በአገልግሎት ዙሪያ፣ እንዲሁም ደግሞ አንዳንድ የምናነሳቸው ጥያቄዎች ይኖራሉ። አብረን እንቆያለን። እንግዲህ የምንጀምረው እንደው ብዙ ሰዎች ስላንተ አገልግሎት የሚጠይቁ ሰዎች አሉ። የት ሄደ፣ የት ጠፋ፣ ምን ላይ ነው የሚሉ ሰዎች አሉና እንግዲህ በጣም በብዙ ሚዲያዎች ላይ ብዙ ሕዝብ ያውቅሃል፣ እንዲሁም ደግሞ በአገልግሎት ያውቅሃል። አሁን ላይ ደግሞ አቁሟል፣ ትቷል የሚሉ ሰዎች አሉና እንዴት ነው አንተ አሁን ምን ላይ ነው ያለኸው?
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እንግዲህ ያው በዓለም ስትኖር ዓለሙ አይቀበልህም። ዓለም እንዲቀበለን ሳይሆን ጌታ ስለተቀበለን ነው የምናገለግለውና በእኛ በሀገራችን ብዙ ጊዜ የተለመደ ነገር አለ። እሱ ምንድን ነው? የሆነ ሚዲያ ላይ የሆነ ነገር ሲጮህ በቃ እንደዚህ ነው የሚሰራ፣ እንደዚህ ነው የሚያደርገው፣ እንደዚህ ነው፣ እንደዚያ ነው የሚሉ ሰዎች ይፈጠራሉ። ነገር ግን ያ ሳይሆን አሁን እኔ አገልግሎት አላቆምኩም። አገልግሎቴን ሚዲያ ላይ ስለማላወጣ ነው። ምድር ላይ ነው የምሰራው። ምድር ላይ በጣም በጣም በሰፊው እየሰራሁ ነው ያለ፣ እግዚአብሔር ረድቶኝ በዚህ በተሐድሶ አውድ የተሐድሶ አገልግሎት እያገለገልኩ ነው ያለ። Church ላይም እያገለገልኩ ነው ያለ። የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን አልተዘጋችም። በዛ ራእይ ውስጥ እያገለገልኩ ነው የምገኘው። እንዲሁም ደግሞ ስልጠናዎችን ደግሞ እየሰጠው ብዙ መርጌቶችን፣ ብዙ የቤተ ክርስቲያኒቱ ዲያቆናቶችን ወዘተ በጣም ብዙ ሰዎችን እያሰለጠንኩ ነው የምገኘው እዚሁ አዲስ አበባ። ምናልባት አካባቢውን እስካሁን ድረስ አልተናገርኩም ነበረ። እንግዲህ ከዚህ ቀን ጀምሮ ሰዎች መገልገል የሚፈልጉ ሰዎች አያት አደባባይ አካባቢ ላይ ቢመጡ የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን ዘወትር እሁድ ከ3 ሰዓት እስከ 7 ሰዓት ተኩል የአምልኮ የቃል ጊዜ አለን። እንዲሁም ደግሞ ቅዳሜ ቅዳሜ ከ3 ሰዓት ጀምሮ ቀኑን ሙሉ የፈውስ ጊዜ አለ። ሰኞ ሰኞ ደግሞ የጾምና የጸሎት ጊዜ አለን። በዚህ እንደዚህ እያገለገልን ነው የምንገኘው። ቤተክርስቲያናችን ታላቁን ተልእኮ ግብ በማድረግ ከ25 ማለትም በወሩ መጨረሻ ከ25 እስከ 30 ባለው ሁል ጊዜም የወንጌል ስርጭት ኮንፈረንስ አለን። እኔና የስራ ባልደረቦቼ አሉ። አብረን እንወጣለን፣ እናገለግላለን። በጣም ብዙ ነፍሳቶችን እግዚአብሔር አሳልፈው እየሰጠን ነው። አሁንም የምናስተምራቸው የደህንነት ትምህርት የምናስተምራቸው ልጆች አሉ። የውሃ ጥምቀት የምናስጠምቃቸው እንዲሁም ደግሞ ደቀ መዛሙርትን የምናስተምራቸው አሉ። በዚህ ሁኔታ ላይ እያገለገልኩ ነው የምገኘው። በሌሎች ቀናቶች ደግሞ እግዚአብሔር በረዳኝ መጠን social media ላይ በቲክቶክ ጽዮን ቲቪ ኢትዮጵያ በሚለው platform ላይ ሁል ጊዜም ከ10 ሰዓት ጀምሮ አገለግላለሁ። በዚህም በጣም ብዙ ሰዎች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለዋል። በቅርቡ እንኳን ራሱ ወደ 88 የሚሆኑ መርጌቶች በሰሜኑ ምድር ላይ ቄሶች፣ ዲያቆናቶች በቤተክርስቲያኒቱ ውስጥ ያሉ በማር የተለወሰ መርዝ የሚለውን መጽሐፍ በማንበብ እንዲሁም ደግሞ face to face ጌታን እየተቀበሉ በጣም ብዙዎች ወደ ጌታ መንግስት እየተጨመሩ ነው ያለ እና አገልግሎት አላቆምኩም። እንደዚህ እያገለገልኩ ነው።
በጣም ጥሩ። እንግዲህ መልካም ነው። አሁን ከተናገርከው አንዳንድ ነገሮችን ላንሳና ከዛ ወደሚቀጥለው ጥያቄ ሄዳለሁ። ግን እንግዲህ በፊት መጀመሪያ አካባቢ ላይ አንተ በአገልግሎት ስትታወቅ አብዛኛውን በዚህ በተገለጠው ቤተክርስቲያን ላይ ስታገለግል እንደነበር፣ አለባበስህ እንኳ በሱፍ ነበረ አብዛኞቹ ሰዎች የሚያውቁህ። ከጥቂት ጊዜ በኋላ ደግሞ ይህን የታድሶ አገልግሎት ስታገለግል እንዲሁም ደግሞ ከኦርቶዶክስ ቤተክርስቲያን አለባበስ ጋር በተያያዘ ለብሰህ ስታገለግል እናያለን። ቲክቶክ ላይም ሌሎች ላይም አይተንህ እናውቃለን። እና ታድሶ ምንድን ነው? እስኪ ታድሶ የሚለውን ነገር ትንሽ፣ በእርግጥ የታድሶ አገልግሎት የሚባል እንደዚህ እንሰማለን አሉ ሌሎችም። እና ታድሶ ምንድን ነው? የታድሶ ዓላማስ ምንድን ነው? ዓላማው ምንድን ነው በራሱ?
መልካም፣ ጥሩ ጥያቄ ነው። እንግዲህ ካለባበሱ ጀምሮ የጠየከኝ ጥያቄ ትንሽ አለፍ ብዬበት ልሄድና ስለ ተሐድሶ አወራለሁ። እና ከዚህ በፊት እውነት ነው በሱፍ ነው ብዙ ሰዎች አገልግሎቴን የሚያውቁት። እና ሱፍ መልበስም ካባ መልበስም ወዘተርፈ የትኛውንም ልብስ ለብሰህ ማገልገል ኃጢአት አይደለም። ነገር ግን ልብስ ስንለብስ ምንድን ነው የምንደርሰው ማህበረሰብ፣ ተደራሽ የሚሆነው ማህበረሰብ ልብሱን አይቶ ይሄ ሰው በምንድን ነው ያለፈ፣ ምንድን ነው የተማረ የሚለውን በደንብ አጢኖ እንዲጠይቀን፣ ተጠያቂ እንድንሆን፣ አውዳዊ እንዲሆን ከማለት አንጻር ነው ይሄንንም የምንለብሰው ያንንም የምንለብሰው። እንግዲህ በወንጌላውያን አማኞች ህብረት ውስጥ ለ4 ዓመት church plant አድርጌ በሱፍ ነው ያገለገልኩት። እውነት ነው። ከዛ በፊት ግን ካባ በመልበስ፣ ቀሚስ በመልበስ፣ ሻሽ በመጠምጠም የ underground አገልግሎት ስሰራ እንደነበር ይታወቃል። ስለዚህ በሱፍም አገልግዬ በካባም አገልግዬ ያየሁትን ውጤት ፍሬ በደንብ አገናዝቤያለሁ። ምናልባትም በሱፍ ባገለገልኩበት ወቅት ምን አይነት ፍሬ ነው ያፈራው? አሁን ደግሞ በካባ እየለበስኩኝ ደግሞ ካባ ለብሼ ደግሞ ያፈራሁት ፍሬ ምንድን ነው? አሁን ፍሬ የሚባል አለ፣ የአገልግሎት ፍሬ የሚባል አለ። ስለዚህ አሁን ላይ ወደ ካባው የተመለስክ ለምን ነው ካልከኝ፣ ካባ ለብሼ እግዚአብሔር በጣም ብዙ ነፍሳቶችን እየሰጠኝ ስለሆነ ፍሬ ስላፈራውበትኝ ባደግኩባት ቤተ ክርስቲያን አውዷን ጠብቄ ስርዓቷን ጠብቄ የተማርኩትን ትምህርት ያወቅኩትንና የበራልኝን እውነት እኔን የሚመስሉ ሰዎችን ለመድረስ ብዬ ነው ይሄንን የምለብሰው እንጂ ከሌላ ከመንፈሳዊ ነገር ጋር አይገናኝም። እና ወደፊትም በአገልግሎት ሕይወቴ ሰዎች ሊያውቁኝ የሚችሉ ከዚህ በኋላ ምናልባትም church ላይም አሁን እንዲያውም እያገለገልኩ ያለሁት ካባ እየለበስኩ ነው እያገለገልኩ ያለሁት። እና በዚህም ደግሞ በጣም ብዙ ሰዎች ካለባበስ ጀምሮ ስለማይሰናከሉ እኛ ቤተክርስቲያን በጣም ብዙዎች እየመጡ ነው ያለው። ይሄንን ካልከኝ፣ ይሄንን ከነገርኩህ እንግዲህ ተሐድሶ ምንድን ነው ዓላማው ግቡ ካልከኝ እንደነገርኩህ ተሐድሶ በቤተ ክርስቲያኒቱ ውስጥ ያለውን የስህተት ትምህርት ቤተ ክርስቲያኒቱ ያስተማረችንን ትምህርት በመያዝ በዛ አውድ መሰረት ሊታደሱ የሚገባቸውን እንደ እግዚአብሔር ቃል ያልሆኑትን ነገሮች አይቶ ከቤተ ክርስቲያኒቱ አባቶች ከቤተ ክርስቲያኒቱ ወንድሞች ጋር በመነጋገር መጽሐፍ ቅዱሳዊ እውነት።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
ያልሆነውን ነገር ማስተካከል ነው ተሐድሶ። የተሐድሶ ትርጉም በጣም ብዙ ትርጉም አለው። እንግዲህ ተሐድሶ ስንል የሐዲስ ኪዳኑን ኢየሱስ ማየት ያስፈልጋል። ራሱ ሐዲስ ኪዳን ማለት ተሐድሶ ነው። ተሐድሶ ማለት ክርስቶስ ነው። አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል ቅዱስ መጽሐፍ። አየው። ስለዚህ ተሐድሶ ማለት ዳግም መወለድ ነው። ተሐድሶ ማለት አዲስ የሆነውን ክርስቶስን መልበስ ነው። ስለዚህ ተሐድሶ በጣም ብዙ ትንታኔ አለው። ሰው ተሐድሶ ብሎ ሲነሳ ተሐድሶ አሁን የመጣ አይደለም። ዘፍጥረት ጀምሮ ተሐድሶ አለ። እግዚአብሔር አምላክ ሰማይና ምድርን ከፈጠረ በኋላ ምድርን ውበት እንደሰጣት በመንፈሱ፣ በውሃ ላይ የእግዚአብሔር መንፈስ ሰፎ እንደነበረ፣ እንግዲህ ከፍጥረት ጀምሮ የነበረውን ስታይ፣ እንቅስቃሴውን ሁሉ ስታይ ተሐድሶ አለው። የእግዚአብሔር መንፈስ ያረጀውን ነገር የማደስ ጉልበት አለው። የእግዚአብሔር መንፈስ የተሰባበረውን ነገር መጠገን አቅም አለው። ስለዚህ ተሐድሶ ስንል ዛሬ የተነሳ አይደለም። በዘመናት መካከል የሆነ ነገር ሲበላሽ በእግዚአብሔር መንፈስ ጉልበት እየታደሰ ይቀጥላል ማለት ነው። እና ተሐድሶ በእንደዚህ አይነት ሁኔታ በቤተ ክርስቲያኒቱ ውስጥ ቀድሞ የነበረውን ነገር መልሶ ማምጣት ነው ተሐድሶ። አዲስ ነገር ማምጣት ሳይሆን ቀድሞ የነበረውን ነገር ሲበላሽ፣ የሆነ እክል ሲደርስበት፣ ችግር ሲደርስበት እንደገና በቃሉ መነጽር አይቶ ወደ ነበረ ማንነቱ መመለስ ነው ተሐድሶ።
በጣም ጥሩ። በእርግጥ ከዚህ ከመጽሐፍ ቅዱስ አንጻር ተሐድሶ እንደዚህ አሁን ባልከው መሰረት ነው የምረዳው። ተሐድሶ ደግሞ ከመጀመሪያም ጀምሮ ከዘፍጥረት መጽሐፍ ጀምረን መጽሐፍ ቅዱስን ብናነብ እናገኛለን። በየትኛውም በአባቶች ዘመንም ተሐድሶ አለ። ስለዚህ በመጽሐፍ ቅዱስ ውስጥ ተሐድሶ እናገኛለን። መጽሐፍ ቅዱስ በራሱ የተሐድሶ መጽሐፍ ነው። ግን በዚህ አሁን ባለው በኦርቶዶክስ ቤተክርስቲያን ውስጥ ያሉ ተሐድሶ ተብለው የሚጠሩ አንተንም ጨምሮ ማለት ነው አሉ። ግን በዚህ አሁን ወይ መርጌቶች ናቸው ወይ ካህናቶች ናቸው። መሬት ላይ ብዙ አናያቸውም። እንዲህ ሚዲያ ላይ ሲያወሩ እንሰማለን። ብዙ ጊዜ እንዲያውም ይታማሉ። ተሐድሶ ያው የሚታሙበት መንገድ አለ። ገንዘብ ለመሰብሰብ ነው፣ ይሄን ይሄን ለማድረግ ነው እንጂ መሬት ላይ የሚሰሩት ስራ የለም በመባል የምትታሙበትን መንገድ አለ። ስለዚህ አሁን በኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የሚለው የተሐድሶ እውነት እንዳለ ሆኖ ነገር ግን በዚህ በኦርቶዶክስ ቤተክርስቲያን ውስጥ የነበሩ መርጌቶችና ቄሶች ወደዚህ ወደ ወንጌላውያን ይቀላቀሉና ከዛ በኋላ ተሐድሶ ነኝ ብለው ወይ የራሳቸውን ministry በማቋቋም ወይ ደግሞ ሚዲያ ላይ በመምጣት ገንዘብ ለመሰብሰብ ነው ዓላማቸው ተብሎ የሚታሙበት መንገድ አለና ከዚህ አንጻር ምንድን ነው ያንተ እይታ፣ ያለ ሀሳብ ምንድን ነው?
Wow፣ በጣም ጥሩ ጥያቄን ያነሳ ፓስተር፣ ተባረክ። እኔ አሁን የተሐድሶ ፍሬ ነኝ። አንዱ የተሐድሶ ፍሬ ነኝ። መጀመሪያ ላይ እንግዲህ አንተ እንደመሰከርክልኝ ቢታወቅም የላካቸው ራሱ ትዝ የሚልህ ከሆነ መርጌቶችን ነው። በመርጌቶች በኩል ነው እኔ የመጣሁት። እውነት ነው። በጣም ጥሩ ጥያቄን ያነሳኸው። እንግዲህ ተሐድሶ ላይ ችግር አለ። ይሄንንም መቼም ራሳችንንም ችግር አለብን እናስተካክል ብለን መመካከሩ በጣም ወሳኝ ስለሆነ አሁን በመጽሐፍ ቅዱስ ውስጥ ያለው ተሐድሶና እናንተ የምትሰሩትና ግባችሁ ወይም ደግሞ ያ የተሐድሶ ዓላማ ወይም ደግሞ doctrine ሊሆን ይችላል፣ ወጥ የሆነ doctrine አላችሁ እንደማለት ነው እየጠየቅከኝ ያለ። እና እውነት ለመናገር እኔ ከዛ ከሱፍ ለብሼ ሳገለግልበት ከኖርኩትኝ አገልግሎት የበለጠ ተሐድሶ ላይ አንድ ሆነን ብናገለግል በጣም ውጤታማ እንሆናለን ብዬ ተሐድሶን ለአራት ጊዜ ሰብስቤያለሁ። እኔ ተሐድሶን ራሴ ነኝ ተሐድሶን አራት ጊዜ ሰብስቤ እስኪ አንድ እንሁን፣ አንድ አይነት ወጥ የሆነ ስርዓት ይኑረን፣ ወጥ የሆነ doctrine ይኑረን እና ሰሜኑ ላይ በጣም ተዘርግተን ወንጌልን እንስራ፣ በመላው ዓለም አንድ አቋም ኑሮን ወንጌልን እንስራ በማለት በጣም አምስት ጊዜ ተሰብስበን አውርተን ነበረ። ነገር ግን አሁን አንተ እንዳልከው ከዛ ቤተክርስቲያን የመጡ ወንድሞች ወንጌል እንደ መስራታቸው መጠን አንድነትን አይፈልጉም፣ አንድ ሆነው መስራትን አይፈልጉም። ከዛ በኋላ ሁኔታዎችን አየሁኝና አንድ የማንሆንበት ብዙ ነገር ስላየሁኝ እኔ የራሴን ተሐድሶ ስራ ቀርጬ ብሰራ ውጤታማ ሆናለሁ ብዬ የራሴን መንገድ ይዤ እየሰራሁ ነው። አሁን እንዲያው ስለ ሰዎቹ ማውራት መልካም ባይሆንም አንድ የማያደርገን ብዙ ነገር አለ። ለምሳሌ ከዛ ቤተክርስቲያን የወጡ አንተ እንደምትላቸው ጥቅም ሊፈልጉ ይችላሉ። የራሳቸውን ጥቅም ብቻ ይዘው መሄድ የሚፈልጉ ወንድሞች ሊኖሩ ይችላሉ። ስልጣን የሚፈልጉ ወንድሞች ሊኖሩ ይችላሉ። እና ከዛ በኋላ አራት ጊዜ ከሰበሰብኳቸው በኋላ ያላቸው መንፈስ የተከፋፈለ ስለሆነ አይ በቃ እኔ የራሴን የተሐድሶ ዓላማና እንቅስቃሴ ይዤ ስራ ብሰራ ይሻላል ብዬ በራሴ መንገድ እየሰራሁ ነው የምገኘው ማለት ነው። እንግዲህ ብዙ ተሐድሶች አሉ። በስም መርጌቶች ሊሆኑ ይችላሉ፣ ቆሞሶች ሊሆኑ ይችላሉ፣ ወዘተርፈ ዲያቆናት ምናምን ሊኖሩ ይችላሉ። ከዛ ቤተክርስቲያን ነው የወጣን ብለው ሚዲያ ላይ ተሐድሶ እንሰራለን የሚሉ በጣም ብዙ አሉ። ግን አንድ መሆን ስላልቻሉ ፍሬ አላፈሩ። እውነት ለመናገር አሁን እንግዲህ አገልግሎታችን ቅድም እንደነገርኩህ የሚለካው በፍሬ ነው። ፍሬ የሚባል ነገር አለ። በየትኛውም ተሐድሶ አገልጋይ ውስጥ ሰዎች ማየት ያለባቸው ፍሬያቸውን ነው። በወር ውስጥ ወንጌል ስርጭት ይወጣሉ ወይ ተሐድሶች? በዛ በሚያገለግሉት ሚኒስትሪ ውስጥ ሰዎች ድነዋል ወይ? የውሃ ጥምቀት አጥምቀዋል ወይ? ደቀ መዛሙርትን አፍርተዋል ወይ የሚለው መታየት አለበት ብዬ አምናለሁ። እኔ አሁን በተሐድሶ ውስጥ እንደገና ራሴን አስገዝቼ በንስሐ ሕይወት ራሱ የተመለስኩባቸው ነገሮች አሉ። ከዛ ከሱፉ አገልግሎት ወደ ካባው አገልግሎት ስገባ ራሴን በንስሐ በእግዚአብሔር ፊት አሳልፌ ከዚህ በኋላ ጌታ ሆይ ቀድሞም ነፍሳትን ያገኘሁበትኝ ሽልማትም ላገኝበት የምችለው አገልግሎት ተሐድሶ ነው ብዬ በተሐድሶ እያገለገልኩ ነው ያለሁት። ነገር ግን አሁን በተሐድሶ ውስጥ ሳገለግል ፍሬ መታየት አለበት። ሰዎች አሁን የመርጌታ ምስጢሩ አገልግሎት ምንድን ነው እንዲህ ነው ምናምን ከተባለ መጠው ያለውበት ስፍራ አገልግሎት ማየት ፍሬን ማየት። ስለዚህ እግዚአብሔር የተባረከ ይሁን። እኔ በቅንነትና በቅድስና እግዚአብሔርን እያገለገልኩ ብዙ ነፍሳትን እግዚአብሔር አሳልፎ ሰጥቶኛል። ፍሬም እያፈራሁ ነው ያለሁት።
አዎ፣ አሁን በጣም እንትን ሀሳቤን በደንብ አግኝተህልኛልና አሁን አገልግሎት ጥሪ ነው፣ በጥሪ ነው የምናገለግለው። ኦርቶዶክስ ቤተክርስቲያን ውስጥ ካህን ስለነበረ ወይም ደግሞ ቆሞስ ስለነበረ ወይ ደግሞ ጳጳስ ስለነበር ወይ መርጌታ ስለነበር ወንጌል ስለበራለት ያገለግላል የሚል እምነት የለኝም እኔ። ምክንያቱም በዛ ቤት በ7 ዓመት ወይም በ6 ዓመት ቆሎ ትምህርት ቤት ይገባል። በዛ እየተማሩ እየተማሩ እያደጉ ይመጣሉ። ከዛ ቄስ የሚሆኑበት መንገድ አለ። ይሄ የሚመጣው በትምህርት ነው። በባህሉ መሰረት ቤተክርስቲያኑ በምትፈቅደው ባህል መሰረት ነው የሚመጡት። ግን መጽሐፍ ቅዱሳዊ የሆነው አገልግሎት ግን ጥሪ ያለበት አገልግሎት ነው። ይህ ጥሪ ደግሞ በእርግጥ ለተለየ ጥሪ የተጠሩ አሉ፣ አጠቃላይ የተጠሩ ጥሪ የሚጠሩ ተጠሪዎች አሉ። በዚህም ይሁን በዛ ኢየሱስ ክርስቶስ ታላቁን ተልእኮ ሲሰጥ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ በቃ የትኛውም የተጠራ አገልጋይ ዓላማው ይሄ ነው። በምድር ላይ ስንኖር የተጠራንለት ይሄ ታላቅ ተልእኮ የሚባለው ትልቁ የአገልግሎት ጥሪ ይሄ ነው። አገልጋዮች ይህንን ነው ማገልገል ያለባቸው። አማኞችም ቢሆን ለዚህ ነው መኖር ያለባቸው። ግን አሁን ቅድም እንዳልኩ ነው። በእርግጥ ለመመለስ ሞክረሃል። እነዚህ ተሐድሶዎች አንደኛ ሲመጡ የእውነት ጥሪ ያላቸው ወይ ነው? ቄስ ስለነበሩ የኦርቶዶክስን ካባ ለብሶ እንጀራ ለመብላት ነው። ብዙ አሁን የምትታሙበትን ነው የምነግርህ። የምትታሙበት በጣም ተሐድሶች የሚታሙበት ነው። በቃ እንዲያውም አንዳንዶች ወንጌል ሳይገባቸው እስከ ካባቸውና እስከ ቆባቸው መጥተው ገንዘብ ከወንጌላውያን ለማግኘት ነው ተብሎ የሚታሙ ስላሉ፣ የሚታይም ነገር ስላለ፣ በተጨባጭ የምናያቸው የምናውቃቸው ሰዎችም ስላሉ ማለት ነው። ስለዚህ እንዲያውም ከታላቁ ተልእኮ አንጻር ሳይሆን አብዛኛው የተሐድሶ አገልግሎት አንተንም ጭምር አሁን እነግርሃለሁ፣ አንተንም ስላንተም አወራለሁ። የተሐድሶ አገልግሎት አብዛኛው የኦርቶዶክስን ቤተክርስቲያን ስም የማጠልሸት፣ ስሟን የሆነ ጥላሸት የመቀባት እንጂ ቅድም ካልኩት ማቴዎስ 28 19 እስከ 20 ያለው የታላቁ ተልእኮ አገልግሎት አይደለም። አብዛኛው በእነዚህ ሰዎች እና ምንድን ነው ቢባል ጥሪ የላቸውም የሚል ግምት ይኖረኛል። የራሴ ነው ይሄ ራሴ ግምት ነው። ስለዚህ አንደኛ እነዚህ ሰዎች ጥሪ ያላቸው ወይ እዛ ስለተማሩ በቆሎ ትምህርት ቁምስና ደግሞ ጵጵስና ካህን ስለነበሩ እዚህ ሲመጡ ይሄ ጥሪ ደርሷቸው የዚህ ጥሪ ተካፋዮች ነው ሊያገለግሉ ይችላሉ ወይ ነው። ሁለተኛ ለምንድን ነው ተሐድሶ ከዚህ ከታላቁ ተልእኮ ዓላማ የማያገለግለው? ለምን ነው ከኦርቶዶክስ ቤተክርስቲያን ትከሻ ላይ የማይወርድ የሚል ጥያቄ ላነሳ ፈልጌ ነው።
በእርግጥ አሁን እየጠየቅከኝ ያለው ጥያቄ እውነት ቢሆንም ግን ከባድ ጥያቄ ነው። ምናልባትም እነሱ የሚመልሱልህ ይመስለኛል። ይሄንን ቪዲዮ ከሰሙ በኋላ፣ ይሄን ቃለ መጠይቅ ከሰሙ በኋላ መጠው ራሳቸው የሚመልሱልህ ይመስለኛል። አሁን እየጠየቅከኝ ያለ የሌሎችን ሰዎች እኔ እንድመልስ ነው እየጠየቅከኝ ያለ።
ከተሐድሶ አንጻር።
አዎ፣ ከተሐድሶ አንጻር አሁን መጠየቅ ያለብህ እኔን ነው። እኔ ራሴን ሁኜ ነው መልስ መስጠት ያለብኝ ብዬ አምናለሁ። እና አሁን ሌሎቹ ጋር ስገባ እንዴት እኛን እንደዚህ ይላል የሚልም እንዲያው ጥላቻ የሚመስል መልስ መመለስ የለብኝም ብዬ ነው የማምነው። እንግዲህ ተሐድሶ ስንል እውነት ነው፣ እኔንም ገጥሞኛል። አሁን ብዙ የቤተ ክርስቲያኒቱ ልጆች ደውለው ገንዘብ ካለ አንተ ጋር እንምጣ የሚሉ አሉ። እኛ ለገንዘብ ብለን እኮ አይደለም ጌታን የተቀበልነው። ገንዘብን ጥለን ነው፣ ጥቅማችንን ጥለን ነው፣ ደሞዛችንን ጥለን ነው እኮ እኛ ጌታን እያገለገልን ያለነው። ስለዚህ አንዳንድ ያልገባቸው ሰዎች አንተ እንደምትለው ካባ ለብሰን የሆነ ምናምን ስንል ገንዘብ የሚለቀቅልን በጣም ኃይለኛ ገንዘብ እንደምናገኝ መስሎ የሚታያቸው እዛ ጥቅመኛ እና ሆዳደር የሆኑ የቤተ ክርስቲያኒቱ ልጆች ዛሬም አሉ። እዛ ውስጥ ገና ወደዚህ ያልመጡ። እዚህ የመጡትም ደግሞ አንተ እንደምትለው ያን ካባቸውን ተጠቅመው፣ እንዲያውም ልንገርህ አይደለም፣ አሁን ብዙ ተሐድሶ ላይ ተሐድሶ ነን እያሉ እኮ መርጌታ ሳይሆኑ እኮ መርጌታ ነን የሚሉ ሁሉ አሉ። እናውራ ከተባለ ገና ወደፊት ብዙ የምናወራበት ነገር ስለሚሆን መርጌታ እንትና፣ መርጌታ እንትና፣ መርጌታ እንትና የሚባሉ በጣም ብዙ ናቸው። ግን የዲቁናን እንኳን ሙያ በደንብ ጠንቅቀው ያልተማሩ ናቸው። እውነታውን ስነግርህ ይሁን ችግር የለውም። እዛ ጋር መርጌታም ሆነ ቆሞስም ሆነ ጳጳስም ሆነ ዲያቆንም ሆነ አናጉንስጢስም ሆነ ምንም ሆነ ደብተራም ሆነ ግን ዋናው target goal ኡ ክርስቶስ ከሆነ ችግር የለውም። ሰው ወንጌል በርቶለት ከመጣ ማንነቱንም በግልጽ ነው መናገር ያለበት ብዬ አምናለሁ። እንዲህ እንዲህ አይነት ክፍተቶች አሉ፣ ችግሮች አሉ። ሆኖም ግን ቅድም እንደነገርኩህ እያንዳንዱ ተሐድሶ ነኝ የሚል አገልጋይ ሁሉ ፍሬው ይታይ፣ ፍሬው ይታይ። በተለይ ወንጌላውያን አማኞች ፍሬውን አይተው ወርደው ምንድን ነው እየሰራ ያለ መርጌታ እንተና፣ ቄስ እንተና፣ ዲያቆን እንተና፣ ቆሞስ እንተና ምንድን ነው እየሰራ ያለ ብለው ወርደው አይተው ከፍሬው አንጻር እገዛ ቢያደርጉለት መልካም ነው ብዬ አምናለሁ። በዚህ ቢታይና ቢጠናቀቅ የተሐድሶ ጉዳይ ደስ ይለኛል። ምክንያቱም ብዙ ነገር ከጠየቅከኝ ብዙ ነገር ሊወጣ ስለሚችልና ጥላቻም ሊያመጣብን ስለሚችል ነው።
አዎ እውነት ነው መውጣት ያለበት። አሁን እኮ ይሄ የእውነት አምድ ፕሮግራም ነው። እውነት የምንነጋገርበት። አሁን በእርግጥ አሁን ስለ ስህተት ትምህርቶች እናወራለን፣ አንምራቸው። ግን የስህተት ትምህርቱን ብቻም ሳይሆን እዚህ በተሐድሶ እንቅስቃሴ ያለውም ትክክል ያልሆነ ነገር መውጣት አለበት። ለዚህ ነው ትንሽ ጠንክር ያደረኩት። በእርግጥ አንተ እንደ ግልህ ነው ልትመልስ የምትችለው፣ ግን ሌሎችም ተሐድሶች አሁን ይሄን ቪዲዮ ይሰማሉ ብዬ አስባለሁ። ከጥላቻ አንጻር ሳይሆን ግን እውነት የሆነ ነገር መሬት ላይ እንዲውል ይፈለጋል። አንዳንድ ጊዜ ከታላቁ ተልእኮ አንጻር የማናገለግል ከሆነ እዚሁ ዋጋችን በምድር ላይ ሊቀር ለራስ ነው። በነገራችን ላይ አገልግሎ መጣል ከባድ ነው።
እውነት ነው።
ደክሞ መጣል ከባድ ነው። ስለዚህ ለራሳችን ስለሆነ ስህተት የሆነውን ነገር እየጣልን ትክክል የሆነውን ነገር እያጸደቅን እየሰራን እየቀጠልን መሄድ ስላለብን ነው። ስለዚህ አሁን ከመጽሐፍ ቅዱስ ቅድም ከመጽሐፍ ቅዱስ ላይ ታድሶ የሚለውን ነገር ከትርጉም አንጻር እያወራን ነበር። አሁን እኔ ሁለቱ ሰማይና ምድር እየሆኑብኝ ስለመጡ ነው። የመጽሐፍ ቅዱስ ተሐድሶ አለ። አሁን ያለው ደግሞ በኦርቶዶክስ ቤተክርስቲያን ውስጥ ያለው ተሐድሶ በኦርቶዶክስ ቤተክርስቲያን ላይ ተሐድሶ እናደርጋለን የሚሉ ሰዎች አሉ። አብዛኛው
ታላቅ መጽሐፍ በገበያ ላይ ዋለ፣ በማር የተለወሰ መርዝ።
280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
ቅድም ካልነው ከታላቁ ተልእኮ አንጻር ሲሰሩ ስለማይታዩ ነው ትንሽ ጠንከር ያደረኩት ጥያቄውን። ወንጌልን መስበክና ደቀ መዛሙርት ማስተማር፣ ስንቶች ተጠምቀዋል? ስንቶች ደቀ መዝሙር እየሆኑ ነው? ስንቶች በወንጌል እየተደረሱ ነው? ሚዲያ ላይ እየተወጣ ነው? ለእንጀራ ብቻ የሚሆን ነገር እየተሰራ ነው ወይ? ምክንያቱም ይሄ መሬት ላይ የሚወራውን ነው እየጠየቅኩት ያለሁት። ብዙዎች የሚያነሱትን ጥያቄ ነው እያነሳ ያለው። ስለዚህ ከዚህ አንጻር ነው። ዞሮ ዞሮ በአንተ በራስህ በግልህ መመለስ ያለብህን ነገር መልሰሃል።
መልካም ፓስተርዬ፣ በጣም ጥሩ ነው። እንዳልከውም የእውነት አምድ ፕሮግራም ነው። የእውነት አምድ ብለን እያወራን እያለ ውሸት አናወራም። ነገር ግን ምናልባት ይህን ቃለ መጠይቅ ሰምተው ብዙ ሰዎች እንዲሳተፉ በር ይከፍታል ብዬ ስለማምን የዛሬውን በዚህ እንለፈውና ወደ ሌላ ሐሳብ እኔ ወደማገለግለው አገልግሎት ብንገባ መልካም ነው ብዬ ስላሰብኩ ነው እንጂ ወደፊት በጣም ብዙ ልንነጋገርባቸው የምንችል ክፍተቶቹ፣ እኔ አሁን ለምሳሌ አንድ በጣም በጣም የቆየ ተሐድሶ ministry እኔ አብሮ በመስራት አምናለሁ። በጣም የቆየ ministry፣ ተሐድሶ ministry ሄጄ እንደዚህ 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 አድርገን አብረን ብንሰራ ብዬ ጥያቄ ሳቀርብ እንዴ አንተ እኮ ጴንጤ ነህ ብለውኛል። አንተ ተሐድሶ አይደለም ጴንጤ ነህ ብለውኛል።
ጴንጤና ተሐድሶ ምንድን ነው ልዩነቱ?
በጣም ጥሩ። ቅድም እንዳልከው አሁን እኔ ብዙ ጊዜ ሳገለግል የነበረ ሱፍ ለብሼ ነው ሳገለግል የነበረው። ከዛ ጋር አያይዘው አንተ ጴንጤ ነህ፣ ሁለተኛ ደግሞ ከፍቃድ ያወጣኸው ከ council ነው። ከ council ፍቃድ ያወጣ እንደገናም በጴንጤው አውድ የሚያገለግል ተሐድሶ ነው ተብሎ አይታመንም። እንዲያው ጴንጤ ብሎ እንዲያው የጴንጤን እንትን የማኮሰስ አይነት ነገር እና እኔ በጣም ተሰማኝ። ይሄን ministry ያቆመው ጴንጤ ነው። የሚገርምህ ሁሉም ተሐድሶ የጴንጤን ቡሌ እየበላ ያደገ ነው። ሁሉም ተሐድሶ መጽሐፍ ጽፏል። መጽሐፉን የገዛው ጴንጤ ነው እንጂ መልአክ አይደለም። እግዚአብሔር ያሳይህ። ስለዚህ እኔ ጴንጤ ድኗል ብዬ የማምን ሰው ነኝ። Okay፣ ጴንጤ ድኗል ብዬ ጸድቋል ብዬ የማምን ሰው ነኝ። ስለዚህ ከጸደቁ ሰዎች ከዳኑ ሰዎች ጋር ደግሞ ህብረት አደርጋለሁ። ነገር ግን ደግሞ የሚታደሰውን ደግሞ እያደስኩኝ በተሐድሶ ደግሞ አገለግላለሁ። ሰው ጴንጤ እንዲሆን ነው አይደለም። ሰው ኦርቶዶክስ እንዲሆን ነው አይደለም። ብቻ ክርስቶስ ኢየሱስን ሞዴሉ እንዲያደርግ ነው የምሰራ። ነገር ግን የዳኑ ሰዎችን መዝሙር ዘምራለሁ። አሁን አንዳንድ ሰዎች አንተ እንዴት የጴንጤ መዝሙር ትዘምራለህ ካባ ለብሰህ ይላሉ። እኔ አንዳንድ ጊዜ እኒህ ሰዎች አልዳኑም እስከምል ድረስ ማለት ነው። የጴንጤ መዝሙር ያልተዘመረ የትኛው መዝሙር ይዘመር? ካባ ለብሶ ኢየሱስ ኢየሱስ ሲል ይቆይና ከዛ ደግሞ ነይ ነይ እምዬ ማርያም ይላል። በአንድ አፍ ሁለት ምላስ። እንዲያውም ያንን መዝሙር መዘመር ለእኔ እርግማን ነው ብዬ ነው የማምነው። ለምን ያልዳነ ሰው ለእንጀራ ብሎ ድራማ የሰራው ነው። ገብቷል። ያልዳነ ሰው የዘመረው መዝሙር ነው። እኔ ለእኔ በጣም sense አደርጋለሁ። የዳነ ሰው መዝሙር ስዘምርና ያልዳነ ሰው የዘመረው መዝሙር ስዘምር አንድ አይደለም ለእኔ። ይሄ ተሐድሶ ነው በራሱ።
እንግዲህ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል መጽሐፍ ቅዱስ። መጀመሪያ መፈወስ ያለበት አእምሮ ነው። መጀመሪያ መታደስ ያለበት አእምሮ ነው። ምክንያቱም እንዴት የጴንጤ መዝሙር ይዘመራል? አንተ ታድሶ አይደለም። አየኸው፣ ገና ከልብስ አልወጣም ማለት ነው ይሄ ministry ገብቶሃል። አሁን ልብስ ላይ ካባ ለብሰህ ለምን የተሐድሶ የኦርቶዶክስ መዝሙር አትዘምርም ይላል። ካባ ለብሶ ለምን ማተብ አላወለቅም ይላል። ከማተብ ጋራ ነው አይኑ ያለ፣ ከካባ ጋር ነው አይኑ ያለ። እኔ ደግሞ ህይወት ላይ ነው እየሰራው ያለሁት። ስለዚህ ወደፊት ፓስተርዬ በጣም ብዙ የሆኑ ነገሮችን በቤተ ክርስቲያን ስም በጣም እያስመሰሉ የሚሄዱ ሰዎችን በደንብ አድርገን ለአድማጮቻችን ልናቀርብ እንችላለን። የዛሬ ግን ምናልባት እነሱም ይህንን ሰምተው ራሳቸውን ማስተካከል ይችላሉ ብዬ ስለማምን በዚህ እንለፈው ብዬ አስባለሁ።
አዎ፣ በጣም ጥሩ። እኔ እንግዲህ ያለኝንም ሀሳብ ትንሽ ጨምር አድርጌ ግን አንተን አሁንም አልለቅህም። ከዚህ ከተሐድሶ ጋር በተያያዘ ማነሳው ነገር ይኖረኛል። በእርግጥ ተሐድሶ መጽሐፍ ቅዱሳዊ ነው። አይምሮን የማደስ፣ ልብን የማደስ፣ አሮጌን ነገር የማደስ የእግዚአብሔር ሀሳብ ነው። በዚህ በዕንባቆም ዘመን ዘመናችን እንደ ቀድሞ አድስ አይደለ ሲጸልዩ እንደ ቀድሞ አድስ። በነ ሕዝቅያስም ዘመን ቤተ መቅደሱን ያድሱ ነበር አይደል? ይጠርጉ ነበር፣ ያጸዱ ነበር፣ ጣዖታትን ከቤተ ክርስቲያን ያወጡ ነበር። ታድሶ በነ ነህምያ ዘመን ቅጥሩን ሲያድሱ ነበር አይደል? ቤተ መቅደስን ሲያድሱ ነበር። ታድሶ የእግዚአብሔር ሀሳብ ነው። ጴንጤም ታድሶ ማድረግ አለበት። አሁን ይሄ በጣም እኔ ትክክል ያልሆነ ነገር ስለማይ ነው ትንሽ እዚህ ላይ መቆየት የፈለግኩት። እንግዲህ አድማጮቻችን በደንብ ይረዱናል ብዬ ስለማስብ ነው። ታድሶ ማለት ለኔ እንደ እግዚአብሔር ቃል ያልሆነን ነገር ማደስ ነው። ወደ እግዚአብሔር ቃል መመለስ ነው። እንደ እግዚአብሔር ፈቃድ ያልሆነው ወደ እግዚአብሔር ፈቃድ መመለስ ነው። እንደ እግዚአብሔር ሐሳብ ያልሆነውን ወደ እግዚአብሔር ሐሳብ መመለስ ነው። ከእግዚአብሔር መንገድ ፈቀቅ ስንል ወደ እግዚአብሔር መንገድ መመለስ ነው። ታድሶ ለኔ ይሄ ነው። አሮጌ ነገር የሚታደስበት ነው። የወደቀ ነገር የሚነሳበት ነው። የፈረሰ ነገር የሚጠገንበት ነው። ይሄ መጽሐፍ ቅዱሳዊ ነው። ግን ዛሬ ላይ የምናየው ታድሶ ቀሚስ ለባሽ ነው፣ ቆብ አድራጊ ነው። ከዛ ደግሞ ሱፍ ለባሽ ከሆነ ታድሶ አይደለም፣ እሱ ጴንጤ ነው። እና የግድ ታድሶ ለመባል ኢየሱስ ኢየሱስ ያልኩ ሰው ካየኝ ኦ ታድሶ ነው ሊለኝ ነው። እኔ የታድሶ መገለጫ ይሄ ነው ብዬ አላስብም። ስለዚህ እዚህ ላይ ትንሽ አድማጮችም ሀሳባቸውን ቢሰጡ፣ ሌሎችም ታድሶ ነን የሚሉ ሰዎችም ደግሞ ሀሳባቸውን ቢሰጡን እኔ በጣም ደስ ይለኛል። አንተም ወደፊት ተጨማሪ ሀሳቦችን ብትሰጥ ለአድማጩ ቢረዳ፣ ህዝቡም ደግሞ መበዝበዝ የለበትም። ቀሚስ ያለበሰ ሰው ሲያይ ወንጌላውያን በነገራችን ላይ ቅኖች ናቸው፣ የዋሆች ናቸው። ወንጌል ይሰራል ብለው ስለሚያስቡ ካላቸው ነገር ቆርሰው ይሰጣሉ። ወንጌል ይሰራል ብለው ስለሚያስቡ ነው። እና ቀሚስ ለብሶ ኢየሱስ ካለ ወንጌል ይሰራል ብለው ስለሚያምኑ፣ ስለዚህ እኔ አሁን ወንጌላውያንም በደንብ ቢያስተውሉ ጥሩ ነው ብዬ ነው የማስበው። ያው እውነት ስለምንነጋገር ማለት ነው። ይሄን በዚህ ልዝጋውና ለምሳሌ አሁን አንተ ቅድም አንተ ነገሮችን ትንሽ ጠቆም አድርገሃል። ያው ካባ ትለብሳለህ፣ ቀሚስ ትለብሳለህ። በእርግጥ መርጌታ ስለሆንክ ልትለብስ ግዴታ ነው። ብትለብስ ምንም የሚያስነቅፍ ነገር የለም። ምክንያቱም እውቀቱ ስላለ እዛ ቤት ላይ ረጅም ዘመን ስላላሳለፍክ ብዙ ብቃትም ስላለ ትምህርቱን ስለተማርክ ብትለብስ በጣም መልካም ነው ብዬ እኔ ሀሳቤን እሰጣለሁ። ግን ቀሚስን ለብሶ የኦርቶዶክስን ቀሚስ ለብሶ መስደብ መንቀፍ ነገር አለ። ለምሳሌ አንድ ቲክቶክ ላይ ስታነሳ የነበረውን ነገር ላንሳ። አቡነ ውሻ ምናምን ብለህ ጠቅሰህ ከዚህ ከአንገት በላይ ውሻ የሆነ መነኩሴ ብለህ ከአጋንንት ጋር አያይዘህ ማለት ቤተክርስቲያኗን የመስደብ ነገር ይመስል ስለነበረ ይሄ ነው ወይ አሁን ቅድም ሳነሳው የነበረው ከተሐድሶ አገልግሎት ጋር ይሄ ነው ወይ? ይሄ ስም ማጥፋት አይደለም እንዴ ቤተክርስቲያኗን? ይሄን ታምናለች ወይ ቤተክርስቲያኗ የሚለውን ልጠይቅህ ነው። እንግዲህ አንተ ወደ አንተ ጭንቅላት ላይ ልመጣ ነው።
መልካም፣ እንግዲህ ተሐድሶ ላይ ብዙ ማንሳት ያለብን ነገር ነበረ። ምናልባት
ማንሳት ካለብህ አንሳና አለፍ ወደ
እሺ፣ ጥሩ ነው። አብሮ ከዚህ ጋራ መነሳት አለበት ብዬ የማስበው ነገር አለና ተሐድሶ ላይ በጣም ብዙ ሰዎች ቀሚስ ለብሰው ተሐድሶ ነኝ ስላሉ፣ ትሁታን የሆኑ ወንጌላውያን ደግሞ በጣም ወንጌል ይሰራል ብለው ስለሚያምኑ ዋጋ ይከፍላሉ፣ ገንዘባቸውን invest ያደርጋሉ። ባልከው ሐሳብ ላይ እንዲያው መነሳት አለበት ብዬ ስላሰብኩኝ ነው።
ምንድነው እሱ? እኔ አሁን ሰሜኑ ላይ በጣም ወንጌል እየሰራሁ ነው ያለ። ከዚህ በፊት ግን ሰሜን ላይ ወንጌል እንሰራለን፣ በዚህ ወንጌል እንሰራለን፣ በዛ ወንጌል እንሰራለን እያሉ በጣም ብዙ ሰዎችን ያጭበረበሩ ተሐድሶች እንዳሉ እኔ ከሰራሁት ስራ ጋራ ተገናኝቶብኛል። ለምን አሁን ወደ 88 የሚሆኑ መርጌቶች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለው ማህተም ተደርጎ ከአንድ ministry ደብዳቤ ተልኳል እኔ ጋር ስም ዝርዝራቸው ጭምር ማለት ነው። እነዛ ስልጠና እንድንሰጣቸው ማለት ነው። ጌታን የተቀበሉ real የዳኑ ሰዎች ደብዳቤው አለ፣ ላሳይህ እችላለሁ። ግን ደብዳቤውን ማሳየትም ደግሞ ጥሩም አይሆንም። እዛ ጋ በስውር እያገለገሉ ያሉ ሰዎች ስላሉ ነው። እና አንዳንድ ወንጌላውያን አማኞችን ይሄንን ሐሳብ share አድርጊያቸው ነበር ሚዲያ ላይ፣ እንዲህ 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 እየሰራሁ ነው። ስለዚህ እነዚህን ሰዎች ብናሰለጥናቸው የበለጠ ወንጌል ይሰራል ብዬ ሐሳብ ሳቀርብ ከዚህ በፊት የተበሉ ሰዎች ናቸው። እንዲህና እንዲህ እየተባለን ወንጌል ይሰራል ብለን ለተሐድሶች ገንዘብ ሰጠን፣ ምንም ፍሬ የለም ምናምን የሚሉ አሉ። ስለዚህ አሁን እኔ ልለው የምፈልገው ከዚህ ሐሳብ ጋር ላነሳው የምፈልገው ነገር ምንድን ነው? ወንጌላውያን አማኞች ጥሩ ልብና ትሑታን እንደሆኑ አምናለሁ፣ ቅኖች እንደሆኑ አምናለሁ። ስለዚህ ወንጌላውያን ወረድ ብለው እስካለንበት ድረስ ወንጌል እንዲሰራ የሚፈልጉ በተለይ በተለይ በሰሜኑ ምድር ላይ ወንጌል ይሰራ፣ ከእናንተ ጎን መቆም እንፈልጋለን የሚሉ ሰዎች ወርደው ያለንበትን ቦታ አይተው ፍሬያችንን ቢመለከቱ። እኔ አሁን የሰሜን የወንጌል ማህበርተኞች የሚል አቋቁም ያለሁኝ proposal ቀርጫለሁ። በደንብ proposal ቀርጬ የሰሜን የወንጌል ማህበርተኞች የሚል በቤተ ክርስቲያናችን ማህበረ ጽዮን ሰማያዊት የክርስቶስ ቤተ ክርስቲያን ውስጥ የተዋቀረ ነው። 9 ቦርዶች አሉት። ከ9 ቦርዶች መካከል ደግሞ 3 ሰዎችን በመምረጥ account ተከፍቷል። Already የሰሜን የወንጌል ማህበርተኞች group የሚለው በደንብ ተዋቅሮ በቤተ ክርስቲያኗ ውስጥ ሆኖ account ተከፍቷል። በወር 500-500 ብር ሰዎች ገቢ አድርገዋል። በጣም ብዙ ሰዎች እየተካፈሉ ያለ ከሀገር ውስጥም ከውጭ ሀገርም። ይሁንምና በዚህ ማህበር ውስጥ አሁን ውጭ ያሉ ሰዎች ናቸው እንትኑን ከባንክ ቤት ልከን ፎርሙን ማለት ነው የባንክ ቤቱን ፎርም ከውጭ ወደ ውጭ ሀገር ልከን ራሳቸው ፈርመው ልከውልን account ተከፍቷል። ውጭ ሀገርም ያሉ ሀገር ውስጥም ያሉ ከዘጠኙ ቦርዶች መካከል። ስለዚህ የሰሜን የወንጌል ማህበርተኞች በዚህ ፍኖተ ካርታ መሰረት ተካተው ቀጥታ አሁን ማህበር ውስጥ እንትን ብለናል ገብተናል ማለት ነው። በዚህ ማህበር ራሱ ሰዎች ቢገቡ የወንጌል ማህበር ውስጥ ቢገቡ በወር 500-500 ብር ገቢ እያደረጉ የሰሜኑን ምድር በወንጌል መድረስ ይቻላል። ሚሽነሪዎችን መላክ እንችላለን። ስልጠና የሚያስፈልጋቸውን ሰዎች ስልጠና መስጠት እንችላለን። ስለዚህ አሁን በዚህ ማህበር ውስጥ እኛ በየሶስት ወሩ እንድንገናኝ፣ ጉባኤ እንዲኖረን፣ እንድንመካከር፣ እንድንጸልይ እንዲሁም አልፎም ደግሞ ሰሜኑ ምድር ላይ ወርደን እንድንሰራ በዚህ ጥሩ የሆነ ስራ እየሰራን ያለና ይሄንንም ወንጌላውያን እንዲያው እንዲመለከቱት ለማለት ነው። ይሄንን
አዎ፣ በጣም እሱን ነገር እኔም ትንሽ ሀሳብ መጨመር ፈልጋለሁ። ከዚህ በፊት ያው ሁለታችን ተስማምተን አንድ ሁለት ሰዎችን ሚሽነሪ አድርገን የሆነ ቦታ ላይ አስቀምጠን ነበር እና መርጌቶች ናቸው ሁለቱም እና ከራሳችን ነው እየደጎምን ስናደርግ ነበር። እንግዲህ እሱ ነው ወደዚህ እያደገ የመጣው። በእርግጥ ሰሜን ኢትዮጵያ በወንጌል አልተደረሰም ማለት ኢትዮጵያ ሌሎች የኢትዮጵያ ክፍሎች ሙሉ ለሙሉ ተደርሰዋል ለማለት ሳይሆን ግን አንደኛ በጣም በብዙ መንገድ ወንጌል ያልገባበት ሀገር ያ ስለሆነ፣ ሁለተኛ እኛም የወጣንባት ቤተክርስቲያን አብዛኛው በዛ አካባቢ ላይ ስላለች ከዛ አንጻር ነው መርጌቶችን እንዲያገለግሉ በራሳችን ይህንን ስናደርግ ነበር። አሁንም ቢሆን ተመልካቾቻችን ይህንን አገልግሎት ከጎን ሆናችሁ አብራችሁ ብታበረታቱ መልካም ነው።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ።
280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
ይህን ደግሞ ስናገር የተሰራውን ተጨባጭ የሆነ ነገር እያያችሁ፣ የሚሰራውንም እያያችሁ መርጌታ ምስጢሩን ብታገኙት፣ ምናልባት ስልካችንን በዚህ በዩቲዩብ ቻናላችን ላይ እናስቀምጣለን። አድራሻውን እየደወላችሁ እያገኛችሁት ከጎኑ ብትቆሙ በጣም መልካም ነው። ይሄንን የምለው ከኛ ከኪሳችንም አገልጋዮችን እያሰማራን የጀመርነው አገልግሎት ነው እና እግዚአብሔር ቢፈቅድና ብንኖር፣ እግዚአብሔር ጊዜ ቢሰጠን በሰሜን ኢትዮጵያ ላይ በተለይ በኦርቶዶክስ ቤተክርስቲያን ዙሪያ ባለው አገልግሎት በሰፊው ለማገልገል እንፈልጋለን። ስለዚህ የዚህ የሰሜን ኢትዮጵያ የወንጌል ማህበርተኛ እንድትሆኑ በክብር እንጋብዛችኋለን። በጸሎትም በገንዘብም ከወንድማችን ከመርጌታ ምስጢሩ ጎን ቁሙ ለማለት እፈልጋለሁ። ምናልባት ተጨማሪ ነገር ካለ፣ ተጨማሪ የምትለው ነገር ካለ በዚህ በሰሜን ወንጌል ማህበርተኞች ዙሪያ ተጨማሪ ሀሳብህን ጨምርና ከዛ ቅድም የጠየቅኩህን ጥያቄ አልረሳኋትም፣ ወደ እሷ ጥያቄ እንመለሳለን።
እሺ፣ መልካም ነው። እንግዲህ አንተ እንዳነሳኸው ነው። እንግዲህ በሰሜኑ የወንጌል ማህበርተኛ ሰዎች እንዲሆኑ ጥሪ ስናቀርብ ዛሬ የተጀመረ አይደለም። ቀደም ብለን ያው ገንዘብ በነበረንም ሰዓት መርጌቶችን ቁጭ አድርገን እዛ underground ላይ እየሰሩ ያሉ ሰዎች አሉ። ዛሬም አሁን ያ ነገር የበለጠ ሰዎች እንዲሳተፉበት፣ አብረን እንድንሰራ፣ ወንጌል በሰሜን ምድር ላይ በጣም ተጽዕኖ እንዲፈጥር ነው። እኔ አሁንም አድማጭ ተመልካቾቻችንን መናገር የምፈልገው ሰሜኑ ምድር ላይ ወንጌል አልተሰራም። በጣም ጥላቻው እየበረታ ነው ያለ። ምን ይመስላችኋል? ጥላቻው፣ ሁከቱ፣ ብጥብጡ፣ ዘረኝነቱ፣ ጦርነቱ የመጣው ወንጌል ካለመሰበኩ የተነሳ ነውና ሁሉም ኢትዮጵያዊ የሆነ በወንጌል የዳነ ዳግም የተወለደ ሰው በሰሜኑ የወንጌል ጉዞ የፍቅር ስጦታ ሊሆን ይችላል። እንዲሁም አባል ሆኖ የወንጌል ማህበር ውስጥ ገብቶ ከኛ ጋር መስራት የሚፈልግ ሰው ሁሉ ቢሳተፍ በጣም ውጤታማ እንሆናለን ብዬ አምናለሁ። እንዲያው እግዚአብሔር ረድቶን በእውነቱ ፓስተርዬ፣ ጎጃም፣ ጎንደር በጣም ብዙ መርጌቶች፣ ብዙ ቀሳውስቶች ጌታ ኢየሱስን አግኝተዋል። ግን ወንጌል ለምን አልተሰራም? መጀመሪያ እኮ እኛ እኮ ላደግንበት ማህበረሰብ ነው መድረስ ያለብን። ባህሉን፣ ቋንቋውን፣ ወጉን ስለምናውቀው የተወለድንበት ማህበረሰብ ነው ወንጌል መስበክ ያለብን። ከዛ በኋላ ነው ወደ ሌላ መዘርጋት የምንችለው እና ወንጌል አልተሰራም። አሁን የዳነው መርጌታ ቄስ ሁሉ ቢጠየቅ ምናልባትም ቤተሰቡ አልድኖ ሊሆን ይችላል። እናት፣ አባት፣ ወንድም፣ አክስት፣ አጎት አልድኖ ሊሆን ይችላል። እግዚአብሔር ይመስገን እኔ በአንተ በኩል ጌታ ኢየሱስን እንደ ግል አዳኝ አድርጌ ከተቀበልኩ በኋላ አንተም ይህን ያፈራኸው፣ እኔ ግን ሙሉ ቤተሰቤን አክስት፣ አጎት ሳይቀር ወርሻለሁ እንደምታውቀው። ከዛም ማለፌ በጣም ብዙ ሰዎችን ደርሻለሁ። ስለዚህ ለሰሜኑ እንድረስለት። በዚህ የወንጌል ማህበር ተሳታፊ ሁኑ ለማለት ነው የምፈልገው።
አዎ፣ በጣም ጥሩ። እንግዲህ ይሄ መንፈሳዊ የሆነ ጦርነት አለ፣ መንፈሳዊ የሆነ ተጋድሎ አለ። መጽሐፍ ቅዱስ በኤፌሶን ምዕራፍ 6 ቁጥር 10 ጀምሮ መጋደላችን ከደምና በቀረውስ በጌታ በኃይሉ ችሎት የበረታችሁ ኑ ካለ በኋላ መጋደላችን ከደምና ከስጋ ጋር አይደለም ብሎ ከአለቆች፣ ከስልጣናት፣ በዚህ ዓለም ላይ ከሚኖሩ መናፍስት አሰራሮች ከሰይጣን ጋር እንደሆነ ቁጭ አድርጎ ያሳየናል። ሰሜን ኢትዮጵያ ላይ አሁናዊ ያለው ሁኔታ ስንመለከት እንግዲህ በስጋ ጦርነት ያለበት ምድር ሆኗል። ቅድም እንዳልከው ምንድን ነው ቢባል ወንጌል ስላልገባ፣ የትውልዱ አይምሮ ስላልተለወጠ ነው። ሌላ ምንም ጥያቄ የለው። እና ወንጌል ሲገባ ወንጌል ሰላም ነው። ወንጌል ሲገባ ወንጌል ሰዎችን ባለጸጎች ያደርጋል። ወንጌል ሲገባ የሰዎችን ነገር ይለውጣል፣ አስተሳሰባቸውን ይቀይራል። ወንጌል የማይለውጠው ነገር የለም። ከኔ ከራሴ ስነሳ ወንጌል ቋንቋዬን ሁሉ የለወጠው ብዬ እናገራለሁ። ብዙ ጊዜ ንግግሬን ሁሉ የቀየረው እላለሁ። እና ወንጌል የገባው ሰው ይለወጣል። ስለዚህ ሰሜን ኢትዮጵያ ላይ ማድረግ ያለብን ነገር ምንድን ነው ብዬ ሳስብ ወንጌል ነው መስበክ ያለብን። እኛ ክርስቲያኖች በጌታ ኢየሱስ ክርስቶስ ያመን ሰዎች ጌታ ኢየሱስ ክርስቶስ የማዳኑ ብርሃን ከበራልን ወንጌል በዛ ምድር ላይ መስራት አለብን። ክላሽ አይደለም፣ ጥይት አይደለም ለሰሜን ኢትዮጵያ ማቀበል ያለብን። ለሰሜን ኢትዮጵያ ማቀበል ያለብን ወንጌል ነው ብዬ አምናለሁ። ስለዚህ ቅዱሳን በዓለም ዙሪያ ያላችሁ ሰዎች አሁንም እንደው ደግሜ የምላችሁ ሰሜን ኢትዮጵያን በወንጌል እንድረሳት። ሰሜን ኢትዮጵያን በወንጌል እንድረሳት። በወንጌል ካልተነኩ አካባቢዎች ከአራቱም አቅጣጫዎች ያልተነካው ሰሜን ብቻ ነው ብዬ አስባለሁ። ወደ ደቡብ ወንጌል ብዙ ደርሷል። ወደ ምዕራብ፣ ወደ ምስራቅም ቢሆን ወንጌል ደርሷል። ግን ሰሜን ላይ ወንጌል አልተሰራም፣ ወንጌል አላገለገልንም። እኛ ተኝተናል። ከየት ነው መጥቶ ወንጌል ሰሜን ኢትዮጵያ ላይ ሊያገለግል የሚችል? ስለዚህ ከጎናችን ቁሙ። በተለይ ደግሞ መርጌታ ምስጢሩ የዚህ ትልቅ ሸክም አለው። አብራችሁ ከጎኑ እንድትቆሙ ማሳሰብ እንወዳለን። ቅድም እንዳልኳችሁ አድራሻችን፣ ስልካችንን በዚሁ በቻናላችን ላይ እናስቀምጣለን። በጽዮን ቲቪ ኢትዮጵያ ላይ እየገባችሁ አድራሻችንን ውሰዱ፣ ደውሉልን። በጸሎትም በሐሳብም በምክርም በገንዘብም ከጎናችን ቁሙ ለማለት እንፈልጋለን። እግዚአብሔር ዘመናችሁን ይባርክ። ይህንን ስለምታደርጉ ተባረኩልን። ይህንን ካልኩኝ እንግዲህ ይህንን እንጨርስና የቅድሟን ጥያቄ ቲክቶክ ላይ ነው ያየሁ አቡነ ውሻ ያልከውን ነገር እውነት ቤተክርስቲያኗ እንደዚህ አይነት ትምህርት አላት ወይ? እንደዚህ አይነት ትምህርት አላት ወይ ነው ወይስ የማጠልሸት ነው ወይስ ምንድን ነው የሚለውን አሁን እንግዲህ ሚዲያ ላይ በደንብ መግለጽ አለብህ እስከ አድራሻው። በእውነት ይሄ ካለ አብዛኛው ምን ይሉናል መሰለህ፣ እንዲያውም አሁን አሁን ኦርቶዶክሳውያን ጋር ውይይት ስናደርግ በፍቅር እንወያያለን። እንዲሁ በአካባቢው አብረን ስናልፍ ሚዲያ ላይም ቢሆን ባገኘነው አጋጣሚ ከኦርቶዶክሳውያን ጋር እንወያያለን እና በነገረ ድነት ዙሪያ እናውራ ነው የሚሉን። እውነት ደግሞ በነገረ ድነት ስናወራ ምንም የተለየ ነገር የለውም። ግን አሉ አሁን አንዳንድ ነገር እናንተ የምታነሷቸው። ስለዚህ ስለዛ ስለ አቡነ ቡቺ አንድ ነገር አሁን እንድትል ይፈልጋሉ። አቡነ ውሻ ነው አቡነ ቡቺ ነው ብቻ ስትል የሰማሁን እንግዲህ አሁን በደንብ ታጠራልኛለህ።
ጥሩ ነው። እንግዲህ እኔ እግዚአብሔር ለእውነት እስከለየኝና ለእውነት እስከጠራኝ ድረስ የማጠልሸት ስራ ፈጽሞ አልሰራም፣ በፍጹም። ግን አንዳንድ ሰዎች እንዲህ መስሎ የሚታያቸው እንዳንተ መስሎ የሚታያቸው ሰዎች ሊኖሩ ይችላሉ። ካልተጻፈው ቤተክርስቲያኗ ከማታምንበት ነገር በፍጹም ተነስቼ ስም የማጠልሸት ዘመቻ አላከናውንም። አሁን እዚህ ጋር ምናልባት አንዳንድ ሰዎች ያው ነገሩን ገነን አድርገውት ሊሆን ይችላል። አቡነ ቡቺ፣ አቡነ ውሻ ምናምን ብለው ገነን አድርገውት ሊሆን ይችላል። ነገር ግን ቤተክርስቲያኗ ስንክሳር በሚባለው መጽሐፍ ሚያዝያ 2 ቀን በሚነበበው የስንክሳር መጽሐፍ ውስጥ ከዚህ በላይ ውሻ ከዚህ በላይ ሰው የነበረ በላይ ተሰብ ሰውን ይበላ የነበረ አደገኛ ደም ሲጠጣ የነበረ ስጋ ይበላ የሰው ስጋ ይበላ የነበረ ሰው ከዛ በጣም ጦረኛ ነው እና በጣም በጦሩ በጣም ታላቅ ጀብዱ ይፈጽም የነበረ ስለሆነ በዚህ ምክንያት ክርስቲያኖች አግኝተውት ይህንን ሰው አውቶማቲካሊ ወደ ክርስትና ሃይማኖት ቀየሩት ይላል። እንግዲህ ይሄ ከተፈጥሮ አንጻር አንተም ራሱ ከሳይንስም አንጻር እንዲሁም ደግሞ ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ብታየው ከዚህ በላይ ውሻ የሆነ ሰው እንዴት ሊኖር ይችላል? ከዚህ በላይ ውሻ፣ ከዚህ በላይ ሰው እግዚአብሔር ፈጥሯል ወይ? በእውነቱ አንዱ ይሄ ነው። ሁለተኛው ነገር ይህ ደም ሲጠጣ የነበረ ሰውም ያደለ ውሻም ያደለ ሁለት አይነት መልክ ያለው ከአጋንንት ጋር ህብረት ያለው ደምን የሚጠጣ ፍጡር ክርስትናን ተቀብሎ መንኩሶ ጻድቅ ሆኖ ታቦት ተቀርጾለት አባ ክርስቶፎሮስ ተባለ ይላል።
ምን ላይ ነው? ምን አይነት መጽሐፍ ላይ ነው ያለው? እስኪ
እንዲያው ሳላስብበት እንትን አልከኝ እንጂ ላውጣው እንግዲህ ከፈቀድክልኝ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
ምናልባት እሺ፣ ችግር የለው።
መረጃ እፈልጋለሁ።
ምናልባት እንግዲህ መጽሐፍቶች ስላሉ ምናልባት እናየዋለን። ችግር የለም።
ቢኖርስ እግዚአብሔር ምን ይሳነዋል? ከዚህ በላይ ውሻ ከዚህ በታች።
አንተም እንደዛ ብለህ ታምናለህ?
አይ እኔ መጽሐፉ ካለ ብዬ ነው እንጂ አላምንም።
እንግዲህ በመጀመሪያ ደረጃ አድማጭ ተመልካቾቻችን ይሄን መጽሐፍ ይመልከቱት።
እሺ ያውጣልን።
ይሄ ስንክሳር ይባላል። ሁለት ነው እንደዚህ ያለው። ድሮ በአህያ ነበር የሚጫን። አሁን ዘመኑ ቴክኖሎጂው ባፈራው ወረቀት በደንብ እንትን ተብሎ በወረቀት ታትሞ እንደዚህ በቀላል መልኩ መጥቷል። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛው ስንክሳር የሚባለው መጽሐፍ ነው።
በጣም ትጠቀምበታለች።
እንዴ ይኸውልህ ጻድቃን ሰማዕታት የሚባሉት በአጠቃላይ ከዚህ ነው የሚወጡት። በዚህ መጽሐፍ 9969 አባቶች አሉ። ይሄን የሚያክል ሌላም 9969 የሚሆኑ አባቶች ክብር የተሰጣቸው ማለት ነው።
ስንት?
እንግዲህ ይሄ እናየዋለን። በጣም ጥሩ። እንግዲህ ምንድን ነው የሚለው? 2 ቀን ሚያዝያ ስንክሳር ዘሚያዝያ ወር ይላል። ተመልከት። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ክርስቶፎሮስ ዘኮነ ገጹ ከመ ከልብ ይለዋል የግዕዙ። ወደ ትርጓሜው ብንሄድ ይሻላል። ወደ ትርጓሜው በዚህች ቀን ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎሮስ በሰማዕትነት አረፈ። ይህም ቅዱስ ሰውን ይበሉ ከነበሩ ሰዎች ሀገር የተወለደ ነው። በጦርነትም ማረኩት። አባቱም በሐዋርያው ማትያስ እጅ አመነ ይላል። የዚህ የክርስቶፎሮስ አባት ማለት ነው። በሐዋርያው ማትያስ እጅ አመነ። በማረኩትም ጊዜ ቋንቋቸውን አያውቅም ነበርና የክብር ባለቤት ወደ ሆነው እግዚአብሔር ማለደ። ቋንቋውንም ገልጦለት እንደርሳቸው ተናገረ። የክርስቲያን ወገኖች የሚያሰቃያቸውን ገሰጻቸው። የጦር ሰራዊቱንም የሚመራ መኮንን ጽኑ ግርፋትን ገረፈው። ቅዱስ ክርስቶፎሮስም መኮንኑን የጌታ የኢየሱስ ክርስቶስ ትእዛዝ ኃይሌን ባትይዘኝና ባትገስጽልኝ አንተና ሰራዊቶች ከኔ እጅ ባልዳናችሁም ነበር አለው። መኮንኑም ስለ እርሱ ወደ ንጉሱ ላከ። ከእርሱ የሆነውን ነገር ነገረው። ንጉሱ ወደ እርሱ እንዲያመጡት 200 ወታደሮችን ላከለት። እርሱም ያለ መፍራት ያለ ማፈግፈግ አብሯቸው ሄደ። በእጁ በትር ነበረችው። በላይዋ በጸለየ ጊዜ በቀለችና አበበችና አፈራችና እነዚያ ወታደሮች ተርበው የሚበሉት እንጀራ ባጡ ጊዜ ቅዱስ ክርስቶፎሮስ ጸለየ። በእነርሱ ዘንድ እንጀራ በዝቶ ተትረፈረፈ። እጅግም አድንቀው በክብር ባለቤት በሆነው በጌታችን በኢየሱስ ክርስቶስ አመኑ። አንጾኪያም ደርሰው በሊቀ ጳጳስ አባ ጳውሎስ እጅ የክርስትና ጥምቀትን ተጠመቀ ይላል። ወደ ንጉሱም ፊት በደረሱ ጊዜ ንጉሱ ዳኬዎስ ሊያስፈራራውና ሊሸነግለው በጀመረ ጊዜ እጅግ መልከ መልካም የሆኑ ሁለት አመንዝራ ሴቶችን ወደ እርሱ ሰደደ። እነርሳቸውም እንደሚያሳስቱትና በኃጢአት እንደሚጥሉት አስቧልና፣ እርሱ ግን ገሰጻቸው፣ አስተማራቸው። በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በደማቸው ምስክር ሆኑ። እንዲያውም እነዚያ 200 ወታደሮች በንጉሱ ፊት በክብር ባለቤት በጌታችን በኢየሱስ አመኑ። ራሳቸውንም በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊል በመንግስተ ሰማያት ተቀበሉ። ቅዱስ ክርስቶፎሮስም ንጉሱን አንተ የሰይጣን ስራ የምትቀበል ማደሪያው የሆንክ ብሎ ዘለፈው። ንጉሱም ተቆጥቶ በትልቅ በትር ምጣድ ውስጥ እንዲጨምሩትና ከበታችም እሳትን እንዲያነዱ አዘዘ። እንዲሁም አደረጉበት። ነገር ግን ከጉዳት እንዳሰቡት ምንም የደረሰበት የለምና ጤነኛ ሆኖ ሰዎችን አስተማራቸው እንጂ እጅግም አድንቀው በክብር ባለቤት በኢየሱስ ክርስቶስ አመኑ። ቅዱሱ ይላል እንግዲህ ተመልከተው፣ ቅዱሱ ክርስቶፎሮስ በማመኑ ምክንያት ሰማዕትነትን እንዲያገኝ በምጣድ ተቆልቶ አንገቱን ተቆርጦ በሰይፍ ተመትሮ ሞተ። ታቦትም ተቀረጸለት፣ ታላቅ አባትም ሆነ። በዚህም ምክንያት ቅዱስ ክርስቶፎሮስ ከአንገቱ በላይ ውሻ ከአንገቱ በላይ ሰው ሆኖ
ከአንገቱ በታች ነው።
ከአንገቱ በላይ ውሻ ከአንገቱ በታች ሰው ሆኖ የተፈጠረ ደምን የሚጠጣ ስጋን የሚበላ የነበረ ይህ ሰማዕት በቅዱስነት ስላረፈ ለበዓሉ ክብር እያደረግን ዝክሩን እየዘከርን እንድንኖር ታዝዘናል ይላል። አሁን ብዙ ነው ታሪክ።
ቆይ፣ አሁን ይሄ ስንክሳር የኦርቶዶክስ ቤተክርስቲያን የምትጠቀምበት መሆኑ ማረጋገጫችን ነው። አዎ፣ ምክንያቱም ሌላ መጽሐፍ ይዛችሁ ብትሉ እናውቃለን።
አሁን ይሄንን መጽሐፍ በእኛ ደረጃ ወይም በተሐድሶ ደረጃ የምናሳትምበት አቅም አይኖረንም። በነገራችን ላይ ወደ 14 ሺህ ምናምን ብር ገብቷል።
ይሄኛው።
አዎ፣ በጣም ውድ ነው። ስለዚህ ይሄ የቤተ ክርስቲያኒቱ ነው፣ ማየት ትችላለህ። እዚያ ህዳጉ ላይ በአቡነ ጳውሎስ ዘመን የታተመ እንደሆነ።
እስኪ ወደ ካሜራ አዙረው
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ዘእጨጌ ወመንበረ ተክለ ሃይማኖት። እንግዲህ የታተመበት ህትመቱንም ማየት እንችላለን። ይሄው ከመጋቢት እስከ ጳጉሜ ትንሣኤ ማሳተሚያ ድርጅት አዲስ አበባ 1993 ዓመተ ምህረት።
Okay፣ ቅርብ ጊዜ።
አዎ።
Okay፣ በወረቀት በዚህ ስለታተመ ነው ወይስ?
አዎ፣ 1900 ይኸው።
አዎ፣ ስለዚህ ይሄ ይሄ ነው ማስረጃው።
93 ዓመት ትንሣኤ ዘጉባኤ የቤተ ክህነቱ ብቸኛ ማተሚያ ነው።
አሁን ይሄ እንትኑ ክርስቶፎር ነው ያልከው?
ክርስቶፎሮስ።
ክርስቶፎሮስ። አሁን ታቦት አለው?
ታቦት አለው።
በስንት ቀን ነው የሚከበረው?
ሚያዝያ 2።
ሚያዝያ 2።
አዎ፣ ዓመታዊ ክብረ በዓሉ ሚያዝያ 2 ነው። ቃል ኪዳን ተሰጥቶታል። ዝክሩን የዘከረ በዓሉን ያከበረ የኃጢአት ስርየት ያገኛል የሚል።
አረ እኔ እንዲያው አሁን ትንሽ አንድ ነገር ጥያቄ የሆነብኝ ከዛ ካመነ በኋላ እንትን ሰው ሆነ ከዚህ በላይ ወይስ ውሻ እንደሆነ ነው?
ወንጌል አልሰበከም። ውሻ አሁንም እኮ ስዕሉ ቤተክርስቲያን ስዕሉን ከዚህ በላይ ውሻ እንደሆነ ታምናለች።
አለ አሁን እንትን
ስዕል አድኖ ብለው እኮ አስቀምጠውታል። ከዚህ በላይ ውሻ ብለው። ስለዚህ እነሱ ውሻ ያሉትን እኔ ምንም ልቀይረው
እንግዲህ እኔ ምናልባት ከዚህ እንደው ይሄ የጥላቻ አይነት ነገር ምናምን መስሎ ስለሚታይ እኔ የጠየኩ። መልካም፣ እንግዲህ አድማጮቻችን የመጀመሪያውን ፕሮግራማችን በዚህ እንጨርሳለን። ቀጣይ በሌላ ቪዲዮ እንገናኛለን። እግዚአብሔር ይባርካችሁ። ተባርካችኋል።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።